ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ YouTube channel ተከታታዮቼ፣ በተለያየ ዓለም ዳርቻ ለምትኖሩ በክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ከዚህ ሰዓት ደረሳችሁ? አሜን። አምላክ እስራኤል እድሜ ለንስሐ ሰጥቶ በሰዓት በሰከንድ ጠብቆ ከዚህ ያደረሰን አምላክ የከበረ የገነነ የተመሰገነ ይሁን። አሜን። አትለይምና እናቱ እናታችን እመ አምላክ ወላዲተ አምላክ ምልጃ በረከቷ በሕዝበ ክርስቲያን ለዘላለሙ ጸንቶ ይኑር። አሜን። ጻድቃን ሰማዕታት፣ አበው ቅዱሳን እንደየክብራቸው ክብር ምስጋና ይድረሳቸው። አሜን አሜን እያልኩኝ እንኳን አደረሳችሁ ለሐዋርያት ጾም፣ እንደዚሁም ደግሞ ይችን ጾም ለመጾም እየፈለጉ እየጠበቁ በጉጉት እየናፈቁ ለዚህ ሰዓትና ለዚህ ጊዜ ያላበቃቸው፣ ነገር ግን እድሜ ለንስሐ ሰጥቶ እንደ ኃጢአት እንደ በደላችን ሳይሆን እንደ ምሕረት ቸርነቱ ይህን ጾም እንድንጾም የፈቀደልን፣ ከዚህ ሰዓትም ጊዜ ያደረሰን የአባቶቻችን የእኛም አምላክ ልዑል እግዚአብሔር ስለ ስም አጠራሩ የከበረና የገነነ የተመሰገነ ይሁን። አሜን። በእውነት መታደል ነው። እግዚአብሔር አምላክ በእውነት ከዛሬ ወደ ነገ፣ ከነገ ወደ ነገ ወዲያ መሸጋገር ራሱ ይሄ እኛ ስለ ዛሬን እንጂ ስለ ነገ አናውቅም። የዛሬዋን ሰዓት ራሱ ሙሉዋን ስለማናውቅ አምላከ እስራኤል ይክበር ይመስገን ማለት ነው። ስለዚህ ነግቶ በመሸ ቁጥር ለፈጣሪ ምስጋና ልናቀርብለት ይገባል ማለት ነው። እኛ የሰው ልጆች በኃጢአት በብዙ ነገሮች ተወረን እያለ እሱ ግን ደግሞ በምሕረት በቸርነቱ ጠብቆ ይቅር ባይነቱን ምሕረቱን ለግሶ ከዚህ ያደረሰን አምላክ እና በጾሙ ጾመ ድህነት ከስጋችን ለነፍሳችን የምናደላበት፣ የተጣሉንን ይቅር የምንልበት፣ በእውነት አንዳንድ ጊዜ ደግሞ የይቅርታ ልቦና መኖር በጣም የታደሉ ሰዎች ናቸው። ስለዚህ ይቅርታነት ብዙዎቻችን ይቅር ማድረግ ወይም ደግሞ ይቅርታ መጠየቅ መሸነፍ ይመስለናል። ነገር ግን በእውነት እንደኔ ማለት ነው ይቅርታን የሚጠይቅ ሰው በጣም የታደለ ሰው ነው። ስጦታ ነው ራሱ ይቅርታን መጠየቅ ስጦታ ነው እና እግዚአብሔር አምላክ የይቅርታ ልቦና በሁላችንም እንዲያሳድርብን ማለት ነው። በዚህ አጋጣሚ በዚች አጭር ጊዜ በ YouTube ላይ ማለት ነው ብዙ እህት ወንድሞቼ ፈጣሪ እየሰጠኛለ ማለት ነው። አባቶች፣ እህቶች፣ ወንድሞቼ በእውነት እኔ የማውቃችሁ በሙሉ ከልብ ነው የማመሰግነው፣ ከልብ ነው እኔም በክርስቶስ ፍቅር የምወዳችሁ ማለት ነው። ምክንያቱም የሰው ልጅ ካለ ሰው ምንም ነው ማለት ነው። የሰው ልጅ ሰው ከሌለ ገንዘብ ራሱ ሰው ሲኖር ነው እና የሁሉም መጀመሪያ ፈጣሪም ይሄን አውቆ ነው ማለት ነው። ስለዚህ እኔ በእውነት በ YouTube የተዋወቃችሁ ወንድሞቼ ትለያላችሁ ማለት ነው። በዚሁ አጋጣሚ ላመሰግናችሁ እወዳለሁኝ። እንደዚሁም ደግሞ እኔ ከቀልደኛም ቅድስት ያው ትንሽ ትቀልዳለች ማለት ነው ለተግባባችሁ ሰው እና በቀልዴ ሳላስበው እያሰብኩኝም በድፍረት ሳላስብም በስህተት ያስቀየምኳችሁ ማለት ነው። በእግዚአብሔር ስም በጣም ይቅርታ ጠይቃለሁኝ። ለምን ይቅር ተባብለን እግዚአብሔር በረዳን መልኩ ውስጣችንን ንጹሕ አድርገን ሐዋርያት ጾመው ጸሎታቸው ሰምቶ የልመናቸው እንደተፈጸመላቸው እኛም ይችን ጾም እግዚአብሔር አምላክ ጾመን ለሀገራችን ድህነት ለነፍሳችንም ምሕረት የምናገኝበት ይሆንልን። በእውነት ነው የምላችሁ። የሰው ልጅ በዚህ ዓለም በአሁኑ ሰዓት ሀገራችን ኢትዮጵያ ያለችበት ነገር በጣም ያሳስባል። እንኳን ለእኛ ለሌላዎች ትውልዶችም የኢትዮጵያ አሁን ላይ ያለችበት ነገር የማያሳስበው ፍጡር አለ ብዬ አላስብም ማለት ነው። ነገር ግን ፈጣሪ አንዳንድ ጊዜ ይህን ያደረገውም ምክንያት አለው። እሱ የዘገየውም በምክንያት ነው እና እኛ የተዋህዶ ልጆች ሁላችንም ማለት ነው ሁላችንም ኢትዮጵያን የምንወዳት በሙሉ በጸሎት ስንቆም በጸሎታችን ልናስባት ይገባ ማለት ነው። ምክንያቱም ሀገር ሰላም ስትሆን ሀገራችን መግባት ይኖርብናል። ቤተሰብ አሉን። እኛ ለምሳሌ አሁን በስደት ያለ ነው ላናስብ እንችላለን። ነገር ግን ደግሞ ሀገራችን ቤተሰቦቻችንስ የነገ ዙሮ መግቢያችንስ ምንድን ነው የሚለውን ማለት ነው ማሰብ ይኖርብናል። ለምን ካላሰብን ቤተሰቦቻችን ከሌሉ ወይም ደግሞ ሀገር ሰላም ካልሆነች ወደ ሀገራችን የምንገባበት ብንገባም ደግሞ ሰርተን የምንለወጥበት ያለው አቅም በጣም ትንሽ ነው ማለት ነው። እና እስከ መቼስ በስደት የሚለውን አስባችሁ ታውቃላችሁ? እስከ መቼስ በስደት?
ስደት እኮ የሰው ሀገር የሰው ነው። ምን ቢደላንም ማለት ነው። እኔ እንደ ሀገሬ የሚሆንብኝ ነገር የለም። እዚህ ሀገር እርግጥ ብዙ የተመቻቹ ነገሮች አሉ። ያው በስራ ምክንያት በአንዳንድ ነገሮች ልንጎዳ እንችላለን ማለት ነው። ነገር ግን ደግሞ ብዙ ኢትዮጵያ ላይ የማይገኙ እዚህ የምናገኛቸው ነገሮች ይኖራሉ። ግን ማን እንደ ሀገር እና ሁላችንም በሀገራችን ጸሎት እናድርግ፣ እንተሳሰብ እንተሳሰብ ደግሞ ከምንም በላይ በእውነት በተለይ በዚህ ጾም አባቶች ሲያስተምሩ ምንድን ነው፣ ብዙዎቻችን በጾም ብቻ ከብዙ ነገሮች እንርቃለን ማለት ነው። እና ጾም ማለት ልክ አባቶች እንዳስተማሩ ጾም ማለት እንደ እህልም ብቻ ከእህል ከውሃ ብቻ መከልከል አይደለም። እና ብዙ አይኖቻችንም ሁሉ ሰውነታችን ሊጾም ይገባዋል። እንዲሁም ደግሞ መጥፎ ከመናገር ብዙ ነገሮች በአፋችን ማለት ነው፣ በራሳችን እኔ ባነጋገሬ ብዙ ኃጢአቶችን ልሸምት እችላለሁ ማለት ነው። እግዚአብሔር አምላክ ከዛ ከዛ ነገር ይሰውረን። እንደዚሁም ደግሞ በተቻለን አቅም አሁን ለምሳሌ ራሴን የማየውን ነው ብዙ ጊዜ የማወራው ማለት ነው። ወይም ደግሞ ለራሴ የሚያጋጥሙኝን የራሴ የማይመቹኝን ነገር ነው። እና ዩቱብ ከከፈትን በኋላ በእምነት ትንሽ መድከም አለ ማለት ነው። ግን እንደምንም ብለን ደግሞ በዚህ ጾም ጊዜያችንንም ሰዓታችንንም እንደምንም አበቃቅተን ወደ እምነታችን ደግሞ ልንጸልይ እግዚአብሔርን ልንለምነው ይገባል ማለት ነው። ለምን አንዳንድ ጊዜ ለስጋችን በጣም አትኩረን ስንሄድ እኔ አሁን ራሴን በጣም ነው የታዘብኩት ማለት ነው። ዩቱብ ከከፈትኩኝ በኋላ ለምን ጊዜ ከእነሱን ስራ ከጨረስኩ በኋላ ጊዜ ደግሞ ወደዚህ ሆኗ ማለት ነው። እና ይህን ነገር ደግሞ እንደ እግዚአብሔር ቅዱስ ፍቃድ እኔም ለማስተካከል እየጣርኩኝ ነው። ሁላችንም ደግሞ ወደ እምነታችን መንፈሳዊ ማህበር ያለን በዚህ ሰዓት መዝሙረ ዳዊቶች ይነበባሉ፣ ብዙ ነገሮች አሉ። በእውነት በጣም ነው ደስ የሚለው። እኔ አንዳንድ ጊዜ ስደት የሰጠኝ ነገር በጣም ነው ደስ የሚለው። ስለ እምነቴ የተወሰነ እንዳውቅ አደረገኝ። ብዙ እህት ወንድሞች ሰጡኝ። እኔ አሁን ከተወለድኳቸው የስጋ እህት ወንድሞቼ ይልቅ በስደት ያወቅኳቸው በጣም ልለያቸው የምፈራ ብዙ እህት ወንድሞች አሉኝ ማለት ነው። ያ ደግሞ መንፈሳዊ ሕይወት የሰጠኝ ነገር ነው እና ያን ነገር እንዳናጣ ዩቱብም እንተው ማለት አይደለም፣ ግን ለሁሉም ልክ የዩቱብ እንደምንሰጠው ሰዓት ለእምነታችንም ደግሞ የሆነች ሰዓት ልንሰጠው ይገባል ማለት ነው። ለምንድን ነው ይህን የምላችሁ? ከራሴ የተነሳ ነው። በጣም ደክሜ ያለው ማለት ነው። በጣም ደክሜ ያለው በሰባቱ ጸሎት ራሱ አንድ በሰባቱ ጸሎት አንዴ በአንዱ ጸሎት ላይ መገኘት አቅቶኛል ማለት ነው። ዋትስአፕ ላይ ለምን ዩቱብ ላይ እየተሯሯጥኩ ማለት ነው። ያን ነገሮች በዚች ሳይሆን በጾም ብቻ ሳይሆን ማለት ነው። እኔ አሁን ለራሴ አንዳንድ ነገሮችን አስተካክዬ ወደ ማህበሬ መመለስ እፈልጋለሁ ማለት ነው። እንደዚህ ደግሞ ማህበር ያላችሁ እናንተ ማለት ነው ነገሮችን አስተካክላችሁ ቢያንስ ዩቱብ ላይ 1-2 ሰዓት ብንሰጠው ደግሞ ለእምነታችንም ለምን ቀሪ ከብታችንም የሱ እስከሆነ ድረስ ማለት ነው። እንደዛ እናድርግ። እግዚአብሔር አምላክ ደግሞ የሰው ልጅ አስባን እግዜር ይፈጽማን ነውና ሁላችንም ደግሞ ካሰብነው እግዚአብሔር አምላክ ይረዳናል ማለት ነው። እግዚአብሔር በእውነት ይረዳናል እና የእሱ ታምሩ ብዙ ነው። ለእሱ የሚሳነው ነገር የለም ማለት ነው። አይሆንም ያልነው ነገር ይሆናል እና ዋናው ምንድን ነው? እኛ ንጹሕ ልቦና ይዘን መቅረብ ነው ማለት ነው። ሌላው ደግሞ ከዚህ ከዩቱብም ሊሆን ይችላል፣ ከሌላ ነገሮች ሊሆን ይችላል። አቅማችን በቻለው መልካም ለመስራት እንሞክር ማለት ነው። አቅማችን ለቻለው ለምን ዛሬ ላይ ትንሽ ነገር ለምሳሌ እንበልና በዓለማዊ ነገር ራሱ እዚህ ላይ አሁን ሰብ የሚያስፈልገው ሰው ይኖራል ወይ ሰዓት ወይ ብዙ ነገሮች አሉ። እነዛ ማገዝ ለእኛ ትንሽ ነገር ሊመስለን ይችላል፣ ወይም ደግሞ ትልቅ ስራ መስሎ ሊሆነን ይችላል። ግን በዛች ትንሽ ነገር ጽድቅ ልናገኝ እንችላለን ማለት ነው። ስለዚህ እርስ በእርሳችን መፋቀር ሊኖረን ይገባል። መተጋገዝ፣ መዋደድ፣ ማስመሰል ከኛ ይጥፋ። እኔ በነገራችን ላይ ከምጠላው ቅድስ ከምጠላው ህይወቴ ደግሞ ማስመሰል የሚባለውን ነገር አልወድም። ለምን እኔ አሁን ተናግሬ አሁን ይቅርታ በይ ቢሉኝ ችግር የለብኝም ማለት ነው። ግን ያ ሰው ደግሞ አስመስሎ ከሚወደኝ ወይ ደግሞ አስመስሎ ራሴን እንዳልጎዳ ያ ሰው እኔ እንዳልጎዳ ብሎ ሊሆን ይችላል። ግን ከኔ የማይስማማኝን ነገር ግልጽ ሆኖ ሲነግሩኝ በጣም ይመቸኛል ማለት ነው። ማስመሰል ለሰው ልጆች ጥሩ አይደለም። ሰዎችንም ስንቀርብ ወይም ደግሞ በምናደርጋቸው ነገሮች ከማስመሰል የራቀ ነገር በእውነት ከልባችን የመነጨ ማለት ነው። እንደዛ ያለ ነገር ልንሰራ ማለት ነው። እና ለማንኛውም እግዚአብሔር አምላክ ደግሞ ሁላችንንም የልቦናችንን መሻት እንዲፈጽምልን ያው ከቤቷ እንራቅ። አሁን ስልካችን ማለት ነው ከተጠቀምንበት፣ በነገራችን ላይ ይሄ ስልካችን አንድ ገደል ይለቀናል፣ ሁለት ደግሞ ያስተምረናል ማለት ነው። ስልካችን ብዙ ጊዜ አንዳንድ ጊዜ እስኪ ቁጭ ስንል ማለት ነው እንስብ ከራሳችን ጋር ማለት ነው። ከራሳችን ጋር ቢያንስ ባለችን በትንሽ ጊዜ ቁጭ ብለን እስኪ ምንድን ነው የሰራው ዛሬ እንበል ማለት ነው። ሁልጊዜም እኔ የምለው ነገር ነው ይሄ ማለት ነው። ለምን ራሴ የማደርገው ነገር ነው። በቀን እኔ ያጠፋሁትንና ያለማሁትን ነገር ማወቅ ስለምፈልግ እኔ እንደዛ ነው የማደርገው። ማታ ላይ ሊሆን ይችላል ወይ ምግብ በምበላባት በእረፍት ሰዓት ይሆናል። ራሳችንን ሁልጊዜ የማንጠይቀው ከሆነ በጣም አስቸጋሪ ነው ማለት ነው። እና አብዝተን ደግሞ ከኛ በላይ ያለን ነገር አለመመኘት፣ ያለንን ነገር አለመርሳት። እግዚአብሔር ለእኔ እየሰጠኝ እንግዲህ ለምሳሌ ጓደኛዬ ትልቅ ደረጃ ላይ የምትኖር ከሆነ ለምን እንደሱ አላደረግክኝም አምላኬ ብዬ ማማረር የለብኝም። ለምን ያ ነገር ለእኔ አልተፈቀደልኝም ስፈጠርም ማለት ነው። እግዚአብሔር በሰጠኝ በዚህ በትንሿ ነገር ተደስቶና አመስግኖ መኖርን እንልመድ ማለት ነው። በእውነት እህት ወንድሞቼ ማለት ነው። እኔ ብዙ ጸጋው ኑሮኝ ሳይሆን ግን አንዳንድ ጊዜ ሰዎች ለራሳችን የሚያስደስተን ነገር አለ ማለት ነው። እና እኔ አሁን ለምሳሌ አንዳንድ ጊዜ ነገሮች ሳይሆኑ ነው እንጂ ከሆነ በላይ ትልቁ ነገር እኔን ትንሽ ሆኖ ነው የሚታየኝ ማለት ነው። ከሆነ በላይ መናደድ የሚለው ነገር እኔ ከውስጤ አይመጣም። ብዙ ሰዎች ይሄን ለምንድን ነው ብለው የሚጠይቁ ድረስ ማለት ነው። ግን ሳይሆን ያ ነገር በጣም አስባለሁ ማለት ነው። አስባለሁ፣ ላረገው ፈራለሁም ጭምር ማለት ነው። ከሆነ በላይ ግን እኔ 05 አላስብም ማለት ነው። ለምን ያ ነገር አይመለስም፣ ራሴን ነው የሚጎዳኝ ማለት ነው። እና በትንሹ መኖር እንልመድ ደግሞ በእውነት በትንሹ ራሳችንን መስለን፣ የሰው ልጅ ራሱን ነው መስሎ መኖር ያለበት ማለት ነው። ብዙ ጊዜ ፈጣሪ ለምንድን ነው ለጓደኛ ይሄ ይሄ ነገር እያለ ምን አለ እንደሷ ብሆን ምን አለ ለምን ይሄ መልካችን እኮ ምንም ቢሆን ማለት ነው። ለምሳሌ አንዳንድ ሰው ሊመሳሰል ይችላል እንጂ ግን በፍጹም አንድ ሰው የዛን ሰው መስሎ ላይወጣ ይችላል፣ እንደ ወይም ደግሞ ከቤተሰብ ካልሆነ በስተቀር። ስለዚህ ለዛ ሰው የተሰጠውን ከማየት ለእኔ ፈጣሪ የሰጠኝን መክሊት መጠየቅ አለብኝ። ፈጣሪ ለሰው ልጅ ሲፈጥረው አያሳንሰውም ማለት ነው። እና ብዙ ጊዜ እንደዚህ ያሉ ነገሮችም ስለሚያጋጥሙኝ ነው። በነገራችን ላይ አብረዋችሁ ከምትውሉት ሊሆን ይችላል፣ አብራችሁ ከምትሰሩት ሊሆን ይችላል። አንዳንድ ጊዜ የሚያጋጥሙ ነገሮች አሉ ማለት ነው። ያ ግን መሆን የለበትም። ለምን እኛ ለዛ ነገር ማለት ነው ያ ሰው አንደኛ ያ ሰው ለምሳሌ ከኛ በልጦ የሚገኘው ምክንያቱ ምንድን ነው? የሰው ልጅ ከሰራ ከደከመ የማያገኘው ነገር የለም። ሁለተኛ ደግሞ ራሳችንን በሰጠን ነገር ደስተኛ መሆን ማለት ነው። በተሰጠን ነገር ስንደሰት ይበልጥ እናገኛለን እና ብዙዎቹ እያላቸው የማይደሰቱ አሉ ማለት ነው። ብዙዎቹ ደግሞ በትንሽ ነገር ቀለል አድርገው የሚኖሩ አሉ ማለት ነው። እግዚአብሔር አምላክ በተሰጠን ነገር መደሰትን ይልመድብን እላለሁኝ። ይህን ያህል ካወራሁኝ በቀጣይ ቪዲዮ እስከምንገናኝ ድረስ የቅድስት ቻናል ቤተሰብ ያልሆናችሁ ቻናሌን እንደ እግዚአብሔር ቅዱስ ፍቃድ like፣ share በማድረግ ቤተሰብም ያልሆናችሁ subscribe በማድረግ አሳድጉት። ይህ ቻናል እንደ ቀላል ነገር እንደ እግዚአብሔር ቅዱስ ፍቃድ በአሁኑ ሰዓት ምን እንደምሰራበት በቻናል ውስጥ ስትገቡ ብዙ የተለያዩ ነገሮች ስለሚለቀቁ ላይገባችሁ ይችላል ማለት ነው። ቻናሌ ግን እንደ እግዚአብሔር ቅዱስ ፍቃድ ትልቅ ዓላማ አለው። የሰው ልጅ ያስባል እግዚአብሔር ይፈጽማል ማለት ነው። ቻናሌ እደግ ብሎት እግዚአብሔር አምላክ እንግዲህ በቻናልም እግዚአብሔር እንዳትሉ ማለት ነው። ለምን? ምክንያቱም ለሱ ነው እና ብዙ በገጠር ደረጃ ሰዎች የማያገኙ ብዙ ነገሮች አሉ። ይህን ሰፋ ባለ ነገር ዩቱብ ለምን እንደከፈትኩኝ አንድ ቀን ለእህት ለወንድሞቼ ይዤው ምቀርብ ይሆናል ማለት ነው። ሆኖም ግን እስከዛው ድረስ በፈቃደኝነት like፣ share በማድረግ ምክንያቱም ይሄ ዩቱብ ቢያድግና ተከፋይ ቢሆን በአይናችሁ የምታዩት መልካም ነገር ስላለ ነው ማለት ነው። እንደ እግዚአብሔር ቅዱስ ፍቃድ ከሀገሬ ስገባ እናንተም ደግሞ የምታዩት ነገር አለ ማለት ነው። ያን ደግሞ የእናንተ እርዳታ ከዚህ ላይ አደርሶኛል። አሁንም ግዳፋችሁ አይለኝ። አስፈላጊ ነገሮች ያልሆኑ ነገሮች ስለቅ ልትገስጹኝ ይገባል። ለምክንያቱም ገና ቻናሌ ያድጋል ብዬ ሰዎችን የሚያስከፋ ስራ መስራት ስለማልፈልግ ማለት ነው።
ከኔ በእውቀት የተሻላችሁ እህት ወንድሞቼ፣ ቅድስት ይህ ነገር ቢሆን እንደዚህ ነው፣ ይህ ነገር አስፈላጊ ነው በማለት ምክራችሁንም ጭምር እፈልጋለሁ ማለት ነው። ሌላው አብራችሁኝ ያላችሁ አብራችሁኝ እንድትቀጥሉ ድጋፋችሁ እንዳይለየኝ በማለት የዛሬው ከዚህ ላይ ይበቃናል። አምላከ እስራኤል ጾሙን ጾመ ድህነት ጾመ ንስሐ ያደርግልን። ከስጋችን ወደ ነፍሳችን የምናደላበት ያደርግልን። በዚህ ጸሎት ቋጠሯችን የሚፈታበት ለጥያቄያችን መልስ የምናገኝበት ይሆንልን ማለት ነው። መልካም ጾም ይሆንላችሁ ለተዋህዶ ልጆች፣ እንዲሁም የሌላ እምነት ተከታዮች፣ የሀገሬ ልጆች ከልብ ወዳችኋለሁ እያልኩኝ አምላከ እስራኤል በያለንበት ይጠብቀን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ እያልኩኝ እንግዲህ ቪዲዮ እያስደሰታችሁ ይህን ቪዲዮ share፣ like በማድረግ መልካም አስተያየታችሁን ግለጹልኝ እላለሁኝ። ስለነበረን ቆይታ የምሕረት የቸርነት አምላክ ልዑል እግዚአብሔር ምስጋናውን ይውሰድ።